የአዲስ አበባ ከተማን የመንገድ ሽፋን ለማሳደግና ዘመናዊ ማሳለጫዎችን ለመገንባት አስተዳደሩ በየጊዜው የተለያዩ የመንገድ ፕሮጀክቶችን ያከናውናል። በ2012 የተጀመረው የአውቶቡስ ተራ 18 ማዞሪያ ፕሮጀክት አንዱ ሲሆን 1.2 ቢሊዮን ብር በጀት የተመደበለት ፕሮጀክቱ ከ11% አልተሻገረም። የዚህ ምክንያቱ ምንድን ነው ስንል የአዲስ አበባ መንገዶች ባለስልጣን ምክትል ዳይሬክተር የሆኑትን አቶ እያሱ ሰለሞንና የፕሮጀክቱ አማካሪ ድርጅት ተጠሪ መሐንዲስ የሆኑትን ሀብታሙ ግርማይን ጠይቀናል።
ከአውቶቡስ ተራ ተነስቶ ወደ መሳለሚያ በሚወስደው መንገድ ላይ ወደ 800 ሜትር የሚደርስ የመንገዱ ክፍል ግራና ቀኝ የመጀመሪያ ደረጃ አስፋልት ለብሷል። ሌሎች የድልድይ ግንባታ እና መሰል ስራዎችም እንደዚሁ እየተከናወኑ ያሉበት ሁኔታ አለ። ነገር ግን በዚህ የመንገድ ግንባታ ፕሮጀክት ላይ ከፍተኛ የሆነ የወሰን ማስከበር ችግር ያለ በመሆኑ በሚፈለገው ደረጃ የግንባታ ስራው መፋጠን አልቻለም።
700 ሜትር ውጭ ግን ያለው ቦታ በሙሉ ቤቶች ባለመነሳታቸው፣ ሌሎች አገልግሎቶች እንደ መብራት፣ ውሃ እና የቴሌ utility ዎች ባለመነሳታቸው ኮንትራክተሩ ስራውን ሊሰራ አልቻለም።
በአካባቢው ላይ የሰፈሩ ነዋሪዎችን ቅያሪ ቦታና ቤት በመስጠት መፍትሄ ባለማግኘቱ የጊዜ ገደቡ አልፎ ተጨማሪ ወራት እንደተራዘመለት የነገሩን የፕሮጀክቱ አማካሪ ድርጅት ተጠሪ መሐንዲስ ሀብታሙ ግርማይ ይህም መንግስትን ለተጨማሪ ወጪ እየዳረገው መሆኑንም አንስተዋል።
ኮንትራክተሩ በተያዘለት ጊዜ ፕሮጀክቱን አጠናቅቆ ለመውጣት የያዘው በጀት አለ። ፕሮጀክቱ ሲጓተት ለተጨማሪ ጊዜ እንዲሰጠው ይጠይቃል። ተጨማሪ ጊዜ ሲሰጠው ተጨማሪ cost ነው የሚያወጣው። ሁለተኛ አማካሪ መሐንዲሱ እየተከፈለው ነው የሚሰራው አማካሪ ድርጅቱ። ስለዚህ እሱም ከተያዘለት ጊዜ ሲረዝም ለእሱ የሚከፍለው ሌላ ብር ነው ማለት ነው። በተጨማሪ ደግሞ የማህበረሰቡ እንግልት ማለት ነው። እዚህ ያለው ማህበረሰብ ይሄ መንገድ መቼ ተጀምሮ መቼ እንደሚያልቅ ያውቃል። የራሱ ፕላኖች ይኖሩታል። ኢኮኖሚ እንቅስቃሴ እንደምታውቁት እዚህ አውቶቡስ ተራ አለ፣ መርካቶ አለ፣ የንግድ እንቅስቃሴ በጣም ያለበት ነው እና በግሉ የሚያስባቸውን ነገሮች እንዳያደርግ ራሱ ይጓተታል ማለት ነው።
ከመንገዱ ጋር እኩል የተጀመሩ ሌሎች ታላላቅ ፕሮጀክቶችን በማጠናቀቅ ላይ እንገኛለን ያሉት የባለስልጣኑ ምክትል ዳይሬክተር አቶ እያሱ የወሰን ማስከበር ስራው መፍትሄ ካገኘ ግንባታውን በአጭር ጊዜ ማከናወን እንደሚቻልም ነግረውናል።
አሌክሳንደር ፑሽኪን አደባባይ ተነስቶ ወደ ጎተራ የሚወስደው መንገድ ከዚህ ፕሮጀክት ጋር በተቀራራቢ ጊዜ የተጀመረ የመንገድ ፕሮጀክት ነው። ነገር ግን ያኛው ፕሮጀክት በአሁኑ ሰዓት almost የግንባታ ስራው የመጨረሻ ምዕራፍ ላይ የደረሰ ያለበት ሁኔታ ነው አሁን ያለው። ነገር ግን በአንጻሩ እዚህ ላይ ያለውን ፕሮጀክት ግንባታ ስንመለከተው ወደ 11.6% ብቻ ነው ግንባታውን ማከናወን የተቻለው። ስለዚህ ቀሪ ስራዎችን በፍጥነት ለማጠናቀቅ አካባቢው ደግሞ ከፍተኛ የንግድ እንቅስቃሴ የሚከናወንበት ከመሆኑ ጋር ተያይዞ እንደዚሁም ደግሞ ያለው ማህበራዊና ኢኮኖሚያዊ ፋይዳ ከፍ ያለ ከመሆኑ ጋር በተያያዘ የወሰን ማስከበር ስራውን በሚመለከታቸው አካላት በቅንጅት ፈተን የግንባታውን ስራ በፍጥነት ማጠናቀቅ ይጠበቅብናል።
መንግስትና ሕዝብን ከወጪና እንግልት ለመታደግም ከተማ አስተዳደሩ ከሚመለከታቸው አካላት ጋር በመነጋገር ውሳኔ እንዲሰጥበትም ተጠይቋል። የአውቶቡስ ተራ በመሳለሚያ 18 ማዞሪያ ፕሮጀክት ከ3 ኪሎ ሜትር በላይ እርዝመት ያለው ሲሆን በ2 ዓመት ውስጥ ይጠናቀቃል ተብሎ እቅድ እንደተያዘለት ከባለስልጣኑ የተገኘው መረጃ ያመለክታል።